1 በሰዓት ከ40 እስከ 50 ኪሎ ሜትር የሚጓዝ ተሽከርካሪ ከሌላው ተሽከርካሪ ጋር በመሃል ሊኖረው የሚገባው ርቀት ስንት ነው? ምርጫ 1 15 ሜትር፣ ምርጫ 2 18 ሜትር፣ ምርጫ 3 20 ሜትር፣ ምርጫ 4 25 ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 2፣ በሰዓት ከ50 እስከ 60 ኪሎ ሜትር የሚጓዝ ተሽከርካሪ ከሌላኛው ተሽከርካሪ ጋር በመሃል ሊኖረው የሚገባው ርቀት ስንት ነው? ምርጫ 1 15 ሜትር፣ ምርጫ 2 18 ሜትር፣ ምርጫ 3 20 ሜትር፣ ምርጫ 4 25። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 3፣ በሰዓት ከ90 እስከ 100 ኪሎ ሜትር የሚጓዝ ተሽከርካሪ ከሌላኛው ተሽከርካሪ ጋር በመሃል ሊኖረው የሚገባው ርቀት ስንት ነው? ምርጫ 1 25 ሜትር፣ ምርጫ 2 28 ሜትር፣ ምርጫ 3 36 ሜትር፣ ምርጫ 4 45 ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 4፣ በሰዓት ከ70 እስከ 80 ኪሎ ሜትር የሚጓዝ ተሽከርካሪ ከሌላኛው ተሽከርካሪ ጋር በመሃል ሊኖረው የሚገባው ርቀት ስንት ነው? ምርጫ 1 15 ሜትር፣ ምርጫ 2 18 ሜትር፣ ምርጫ 3 20 ሜትር፣ ምርጫ 4 30 ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 5፣ ተሽከርካሪን መንገድ ዳር ስናቆም በመንገዱ ጠርዝና በተሽከርካሪ ጎማ መካከል ሊኖረው የሚገባው ርቀት? ምርጫ 1 65 ሳንቲሜትር፣ ምርጫ 2 40 ሜትር፣ ምርጫ 3 40 ሳንቲሜትር፣ ምርጫ 4 30 ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 6፣ የአንድን ተሽከርካሪ ረጅም መብራት መጠቀም የምንችለው ከፊት ለፊታችን የሚመጣው ተሽከርካሪ በምን ያህል ርቀት ከሆነ ነው? ምርጫ 1 65 ሳንቲሜትር ርቀት በላይ ከሆነ፣ ምርጫ 2 50 ሜትር ርቀት በታች ከሆነ፣ ምርጫ 3 50 ሜትር ርቀት በላይ ከሆነ፣ ምርጫ 4 30 ሜትር ርቀት በላይ ከሆነ። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 7፣ በአንድ ተሽከርካሪና የአደጋ ጊዜ አገልግሎት ሰጪ ተሽከርካሪዎች መካከል ሊኖረው የሚገባው ርቀት? ምርጫ 1 65 ሳንቲሜትር፣ ምርጫ 2 100 ሜትር፣ ምርጫ 3 ከ100 ሜትር ርቀት በላይ፣ ምርጫ 4 70 ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 8፣ ቀይ መብራት በተደጋጋሚ እየበራ የሚጠፋ ከሆነ? ምርጫ 1 በፍጥነት ማለፍ፣ ምርጫ 2 ለእግረኛ ማለፍ ክልክል መሆኑ፣ ምርጫ 3 የማቆሚያ መስመር ሳያልፍ ሌላ መብራት መጠበቅ፣ ምርጫ 4 ቆሞ ግራና ቀኝ ተመልክቶ በዝግታ ማለፍ። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 9፣ ተሽከርካሪን በጎርፍ ማስተላለፊያ ፉካ ዳር ስናቆም ሊኖረው የሚገባው ርቀት? ምርጫ 1 5 ሳንቲሜትር፣ ምርጫ 2 5 ሜትር፣ ምርጫ 3 10 ሳንቲሜትር፣ ምርጫ 4 10 ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 10፣ በመስቀለኛ መንገድና በድርጅት ወይም በተቋማት መግቢያና መውጫ በር ላይ ማቆም የሚቻለው? ምርጫ 1 ከ50 ሜትር በላይ፣ ምርጫ 2 ከ12 ሜትር በታች፣ ምርጫ 3 ከ12 ሜትር በላይ፣ ምርጫ 4 ከ13 ሜትር በላይ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 11፣ የአውቶቡስ ፌርማታ ላይ ከፊትና ከኋላ ማቆም የማይቻልበት ርቀት ስንት ነው? ምርጫ 1 ከፊት 50 ሜትር ከኋላ 25 ሜትር፣ ምርጫ 2 ከፊት 20 ሜትር ከኋላ 50 ሜትር፣ ምርጫ 3 ከፊት 15 ሜትር ከኋላ 15 ሜትር፣ ምርጫ 4 ከፊት 15 ሜትር ከኋላ 25 ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 12፣ አንድ ተሽከርካሪ ከከተማ ክልል ውጪ በብልሽት ምክንያት ቢቆም ለስንት ሰዓት ማቆም ይቻላል? ምርጫ 1 ለ24 ሰዓት፣ ምርጫ 2 ለ48 ሰዓት፣ ምርጫ 3 ለ72 ሰዓት፣ ምርጫ 4 ለ96 ሰዓት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 13፣ ወደ መስቀለኛ መንገድ የተጠጋ አሽከርካሪ አቅጣጫ መቀየርና መቅደም የሚችልበት ርቀት? ምርጫ 1 ከ25 ሜትር በታች፣ ምርጫ 2 ከ50 ሜትር በላይ፣ ምርጫ 3 ከ15 ሜትር በላይ፣ ምርጫ 4 ከ25 ሜትር በላይ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 14። በከተማ ክልል ውስጥ የከባድ ተሽከርካሪ ትልቁ የፍጥነት ወሰን? ምርጫ 1 25 ኪሎ ሜትር፣ ምርጫ 2 50 ኪሎ ሜትር፣ ምርጫ 3 30 ኪሎ ሜትር፣ ምርጫ 4 40 ኪሎ ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 15። ከከተማ ክልል ውጪ በአንደኛ ደረጃ አውራ ጎዳና ውስጥ የከባድ ተሽከርካሪ ትልቁ የፍጥነት ወሰን? ምርጫ 1 25 ኪሎ ሜትር፣ ምርጫ 2 50 ኪሎ ሜትር፣ ምርጫ 3 30 ኪሎ ሜትር፣ ምርጫ 4 70 ኪሎ ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 16። በከተማ ክልል ውስጥ የአውቶሞቢል ተሽከርካሪ ትልቁ የፍጥነት ወሰን? ምርጫ 1 100 ኪሎ ሜትር፣ ምርጫ 2 50 ኪሎ ሜትር፣ ምርጫ 3 60 ኪሎ ሜትር፣ ምርጫ 4 70 ኪሎ ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 17። በከተማ ክልል ውስጥ የመለስተኛ ተሽከርካሪ ትልቁ የፍጥነት ወሰን? ምርጫ 1 40 ኪሎ ሜትር፣ ምርጫ 2 50 ኪሎ ሜትር፣ ምርጫ 3 60 ኪሎ ሜትር፣ ምርጫ 4 70 ኪሎ ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 18። ከከተማ ክልል ውጪ በሁለተኛ ደረጃ አውራ ጎዳና ውስጥ የከባድ ተሽከርካሪ ትልቁ የፍጥነት ወሰን? ምርጫ 1 25 ኪሎ ሜትር፣ ምርጫ 2 50 ኪሎ ሜትር፣ ምርጫ 3 30 ኪሎ ሜትር፣ ምርጫ 4 70። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 19። ከከተማ ክልል ውጪ በሶስተኛ ደረጃ አውራ ጎዳና ውስጥ የከባድ ተሽከርካሪ ትልቁ የፍጥነት ወሰን? ምርጫ 1 25 ኪሎ ሜትር፣ ምርጫ 2 40 ኪሎ ሜትር፣ ምርጫ 3 80 ኪሎ ሜትር፣ ምርጫ 4 70 ኪሎ ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 20። ከከተማ ክልል ውጪ በሁለተኛ ደረጃ አውራ ጎዳና ውስጥ የመለስተኛ ተሽከርካሪ ትልቁ የፍጥነት ወሰን? ምርጫ 1 25 ኪሎ ሜትር፣ ምርጫ 2 50 ኪሎ ሜትር፣ ምርጫ 3 60 ኪሎ ሜትር፣ ምርጫ 4 70 ኪሎ ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 21። ከከተማ ክልል ውጪ በሶስተኛ ደረጃ አውራ ጎዳና ውስጥ የመለስተኛ ተሽከርካሪ ትልቁ የፍጥነት ወሰን? ምርጫ 1 25 ኪሎ ሜትር፣ ምርጫ 2 50 ኪሎ ሜትር፣ ምርጫ 3 60 ኪሎ ሜትር፣ ምርጫ 4 70 ኪሎ ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 22። ከከተማ ክልል ውጪ በሶስተኛ ደረጃ አውራ ጎዳና ውስጥ የአውቶሞቢል ተሽከርካሪ ትልቁ የፍጥነት ወሰን? ምርጫ 1 25 ኪሎ ሜትር፣ ምርጫ 2 50 ኪሎ ሜትር፣ ምርጫ 3 60 ኪሎ ሜትር፣ ምርጫ 4 70 ኪሎ ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 23። ከከተማ ክልል ውጪ በሁለተኛ ደረጃ አውራ ጎዳና ውስጥ የአውቶሞቢል ተሽከርካሪ ትልቁ የፍጥነት ወሰን? ምርጫ 1 25 ኪሎ ሜትር፣ ምርጫ 2 50 ኪሎ ሜትር፣ ምርጫ 3 60 ኪሎ ሜትር፣ ምርጫ 4 70 ኪሎ ሜትር። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 24። የግል አውቶሞቢል ተሽከርካሪ ጠቅላላ ክብደቱ? ምርጫ 1 2500 ኪሎ ግራም በታች፣ ምርጫ 2 3000 ኪሎ ግራም በታች፣ ምርጫ 3 3500 ኪሎ ግራም በታች፣ ምርጫ 4 4000 ኪሎ ግራም በታች። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 25። የመለስተኛ ተሽከርካሪ ጠቅላላ ክብደቱ? ምርጫ 1 2500 ኪሎ ግራም እስከ 3000 ኪሎ ግራም፣ ምርጫ 2 ከ2500 ኪሎ ግራም እስከ 3000 ኪሎ ግራም፣ ምርጫ 3 ከ3500 ኪሎ ግራም እስከ 7500 ኪሎ ግራም፣ ምርጫ 4 ከ5500 ኪሎ ግራም እስከ 8000። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 26። የከባድ ካሚዮን ተሽከርካሪ ጠቅላላ ክብደቱ? ምርጫ 1 ከ2500 ኪሎ ግራም እስከ 3000 ኪሎ ግራም፣ ምርጫ 2 ከ2500 ኪሎ ግራም እስከ 3500 ኪሎ ግራም፣ ምርጫ 3 ከ5500 ኪሎ ግራም እስከ 8000 ኪሎ ግራም፣ ምርጫ 4 ከ7500 ኪሎ ግራም በላይ። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 27። የተሽከርካሪ ጠቅላላ ክብደቱን፣ ርዝመቱን፣ ሞዴሉን፣ ጉልበቱን፣ የሞተሩን ሲሲ፣ የሚጠቀመው ነዳጅ፣ የማርሽ ሁኔታ እና የመሳሰሉትን የሚያካትተው የማንዋል አይነት ምን ይባላል? ምርጫ 1 owner's manual፣ ምርጫ 2 specification manual፣ ምርጫ 3 ወቅታዊ የጥገና ማንዋል፣ ምርጫ 4 የጥገና ቅደም ተከተል ማንዋል። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 28። የደህንነት ቀበቶ፣ የሬዲዮታ አጠቃቀም፣ የኤሲ አጠቃቀምንና ወንበርን የማስተካከል ጥበብን የሚያካትተው ማንዋል ምን ይባላል? ምርጫ 1 owner's manual፣ ምርጫ 2 specification manual፣ ምርጫ 3 ወቅታዊ የጥገና ማንዋል፣ ምርጫ 4 የጥገና ቅደም ተከተል ማንዋል። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 29። የተሽከርካሪውን የሞተር ዘይት፣ የነዳጅ ማጣሪያ፣ የአየር ማጣሪያና የመሳሰሉትን የመቀያየሪያ ጊዜ የሚያስረዳው ማንዋል? ምርጫ 1 owner's manual፣ ምርጫ 2 specification manual፣ ምርጫ 3 ወቅታዊ የጥገና ማንዋል፣ ምርጫ 4 የጥገና ቅደም ተከተል ማንዋል። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 30። በጥገና ወቅት ለጥገና ሰራተኞች በብቃት ስራቸውን በቅደም ተከተል ለማከናወን የሚረዳው ማንዋል? ምርጫ 1 owner's manual፣ ምርጫ 2 specification manual፣ ምርጫ 3 ወቅታዊ የጥገና ማንዋል፣ ምርጫ 4 የጥገና ቅደም ተከተል ማንዋል። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 31። ከሞተር የመጣውን ክብ ዙር ወደ አንግል ዙር የሚቀይር የተሽከርካሪ ክፍል? ምርጫ 1 ሞተሪኖ፣ ምርጫ 2 ካምቢዮ፣ ምርጫ 3 propeller shaft፣ ምርጫ 4 differential። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ፊት ያሉትን ተሽከርካሪዎች እንቅስቃሴ ለመቆጣጠር፣ ምርጫ 4 ከቀኝ ያሉትን ተሽከርካሪዎች እንቅስቃሴ። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 37። የዚህ ምልክት ትርጉም ምንድን ነው? ምርጫ 1 የሚያንሸራትት መንገድ ስለሚያጋጥምህ ፍጥነትህን በመቀነስ ተጠንቅቀህ አሽከርክር። ምርጫ 2 አደገኛ ናዳ ስለሚያጋጥምህ ተጠንቅቀህ አሽከርክር። ምርጫ 3 የሚፈናጠሩ ጠጠሮች ያሉበት መንገድ ስለሚያጋጥምህ ተጠንቅቀህ አሽከርክር። ምርጫ 4 ተሽከርካሪው የተበላሸ ስለሆነ ተጠንቅቀህ አሽከርክር። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 38። የዚህ ምልክት ትርጉም ምንድን ነው? ምርጫ 1 ለረጅም ሰዓት ማቆም የሚከለክል ስለሆነ ሹፌሩ ሳይወርድ ሰው መጫንም ሆነ ማውረድ ይችላል። ምርጫ 2፣ መጫንም ሆነ ማውረድ ክልክል ነው። ምርጫ 3፣ መኪና ማቆሚያ ቦታ መሆኑን ያመለክታል። ምርጫ 4፣ ተሽከርካሪ የተበላሸ ስለሆነ ጠንቅቀህ አሽከርክር። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 39፣ ከሚከተሉት ምልክቶች ውስጥ ወደ ቀኝ መታጠፍ የተከለከለ ነው የሚለው ምልክት የቱ ነው? የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 40፣ ከሚከተሉት ምልክቶች ውስጥ ተቀጣጣይ ጋዝ የጫነ ተሽከርካሪን የሚያመለክተው ምልክት የቱ ነው? የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 41፣ ከሚከተሉት ምልክቶች ውስጥ በሰዓት በምልክቱ ከተጠቀሰው ኪሎ ሜትር በታች ማሽከርከር አይቻልም የሚለው የቱ ነው? የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 42፣ ከሚከተሉት ምልክቶች ውስጥ የዝቅተኛ የፍጥነት ገደብ ወሰን መጨረሻ የሆነው የቱ ነው? የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 43፣ ከሚከተሉት ምልክቶች ውስጥ ከምልክቱ በላይ ከተመለከተው ፍጥነት በላይ ማሽከርከር የሚከለክለው የቱ ነው? የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 44፣ እያሽከረከርን ከቆይታ በኋላ ይህ ምልክት ቢበራ ትርጉሙ ምንድን ነው? ምርጫ 1፣ የተሽከርካሪው ፍሬን መበላሸቱን ያመለክታል። ምርጫ 2፣ የተሽከርካሪው የሞተር ሙቀት ከመጠን በላይ መሆኑን ያሳያል። ምርጫ 3፣ የተሽከርካሪው የሞተር ዘይት መፍሰሱን ያሳያል። ምርጫ 4፣ የተሽከርካሪው ነዳጅ መፍሰሱን ያሳያል። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 45፣ በምስሉ ላይ የሚታየው የተሽከርካሪ ክፍል ምን ይባላል? ምርጫ 1 ካንዴላ፣ ምርጫ 2 ፑንቲና፣ ምርጫ 3 spark plug፣ ምርጫ 4 ምርጫ 1 እና ምርጫ 3 መልስ ናቸው። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 46፣ በምስሉ ላይ የሚታየው ተሽከርካሪ ቀስቱ እንደሚያመለክተው ዞሮ ወደ ኋላ መመለስ ይችላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 47፣ በምስሉ ላይ የሚታየው ተሽከርካሪ ቀስቱ እንደሚያመለክተው ዞሮ ወደ ኋላ መመለስ ይችላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 48፣ ከነዳጅ ማጠራቀሚያ ጋን ቤንዚን ስቦ ወደ ካርብሬተር የሚያደርስ? ምርጫ 1 float valve፣ ምርጫ 2 throttle valve፣ ምርጫ 3 fuel pump፣ ምርጫ 4 fuel filter። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 49፣ ለፍሬን መደረግ ያለበት ጥንቃቄ? ምርጫ 1 በፍሬን ዘይት መያዣ ቋት ውስጥ በቂ ዘይት መኖሩን ዘወትር ማየት። ምርጫ 2 የፍሬን ሸራን በተወሰነ ጊዜ ሰርቪስ ማስደረግ። ምርጫ 3 አሁንም አሁንም ደጋግሞ ፍሬን አለመያዝ። ምርጫ 4 ሁሉም መልስ ነው። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 50፣ ለአንድ አሽከርካሪ መያዝ ያለበት ጠቃሚ መረጃ? ምርጫ 1 የፖሊስ ጣቢያ ስልክ ቁጥር፣ ምርጫ 2 የአምቡላንስ አገልግሎት ሰጪ ተሽከርካሪዎች ስልክ ቁጥር፣ ምርጫ 3 የሆስፒታሎች ስልክ ቁጥር፣ ምርጫ 4 ሁሉም መልስ ነው። የዚህ ጥያቄ ትክክለኛው መልስ ምርጫ።